ሰላም የተወደዳችሁ፣ የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ አገልጋይ ሸዋንግዛው ኃይሉ ነኝ። አሁን ደግሞ ሶስተኛውን የእምነት መግለጫ፣ የኒቅያን የእምነት መግለጫ እናያለን። ይህ የኒቅያ የእምነት መግለጫ በተመሳሳይ ሁኔታ የአርዮስን ክህደት ለመመከት ታስቦ የተሰጠ የእምነት መግለጫ ነው። የአትናቴዎስ የእምነት መግለጫና የኒቅያ የእምነት መግለጫ ልዩነታቸው ምንድን ነው? አትናቴዎስ አስተምህሮተ ሥላሴ ላይ focus ሲያደርግ፣ እዛ ላይ ሲያተኩር፣ በኒቅያ የእምነት መግለጫ ግን ስነ ክርስቶስ ላይ በተወሰነ ደረጃ የኒቅያ የእምነት መግለጫና የኒቅያ ጉባኤ ጭምር focus የነበረው፣ ዋና ሀሳብ የነበረው የስነ ክርስቶስ ጉዳይ ነው። እና ይሄንን የእምነት መግለጫ አነበውና ከዛ በዛ ውስጥ ያሉ አንዳንድ ዋና ነገሮች ምንድን ናቸው የሚለውን እናያለን። አነበዋለሁ። ሁሉን በሚችል፣ ሰማይንና ምድርን የሚታየውንና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ። እርሱ ብቻ የአብ ልጅ በሚሆን፣ ዓለም ሳይፈጠር ከአብ በተወለደ፣ ከአምላክ በተገኘ አምላክ፣ ከብርሃን በተገኘ ብርሃን፣ ከእውነተኛ አምላክ በተገኘ እውነተኛ አምላክ፣ በሕልውናው ከአብ ጋር አንድ የሆነ፣ በተፈጠረ ሳይሆን በተወለደ፣ ስለ እኛ ስለ ሰዎች ስለ ደህንነታችን ከሰማይ በወረደ፣ በመንፈስ ቅዱስ ከድንግል ማርያም ሥጋ ነስቶ ሰው በሆነ፣ በጴንጤናዊው በጲላጦስ ዘመን ስለ እኛ በተሰቀለ፣ መከራን በተቀበለ፣ በሞተ፣ በተቀበረ፣ በቅዱስ መጽሐፍትም እንደተጻፈ በሦስተኛው ቀን ከሙታን ተለይቶ በተነሳ፣ ወደ ሰማይ በወጣ፣ በአብ ቀኝ በተቀመጠ፣ በሕያዋንና በሙታን ሊፈርድ ዳግመኛ በክብር በሚመጣ፣ ለመንግስቱም ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ አምናለሁ። ከአብና ከወልድ ጋር በሚሰገድለትና በሚከበር፣ ከአብና ከወልድ በሚሰርጽ፣ በነቢያት በተነገረ፣ የሕይወት ጌታና ሰጪ በሆነ በመንፈስ ቅዱስ አምናለሁ። የሁሉም በሆነች በአንዲት ቅድስት የሐዋርያት ቤተ ክርስቲያን አምናለሁ። የሙታንን ትንሣኤና ገና የሚመጣውን ዓለም ሕይወት እጠብቃለሁ። አሜን ይላል የኒቅያ የእምነት መግለጫ። ምንድን ናቸው በዚህ በኒቅያ የእምነት መግለጫ ላይ የተነሱ አንዳንድ ነገሮች? አንደኛ ስለ አብ፣ ስለ ወልድ እና ስለ መንፈስ ቅዱስ ወይንም ስለ አስተምህሮተ ሥላሴ፣ በኋላ ላይ ተርቱሊያን Trinity ባለው አስተምህሮተ ሥላሴን ይነካል። ሌላው ምንድን ነው? ስለ ጌታችን ኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት ይነካል። አሁንም እዚህ ጋር የነበረው ያልቆመው challenge የማን ነው? የአሪዮስ ትምህርት ነበረ። ኢየሱስ ክርስቶስ ፍጡር ነው፣ የተፈጠረ ነው፣ ከአብ ያነሰ ነው የሚለውን defend ለማድረግ ስለነበረ ስለ ኢየሱስ ክርስቶስ ማንነት በደንብ ያስቀምጣል። ኢየሱስ ክርስቶስ ፍጹም አምላክ እንደሆነ እንዲሁም ኢየሱስ ክርስቶስ ፍጹም ሰው እንደሆነ ይህ የእምነት መግለጫ ያስቀምጣል። ሌላው ስለ ኢየሱስ ክርስቶስ ዳግም ምጽአት ይናገራል። እንዲሁም ደግሞ ስለ አንዲት ቤተ ክርስቲያን፣ የሁሉ ስለሆነች አንዲት ቤተ ክርስቲያን፣ ዓለም አቀፋዊቷ ቤተ ክርስቲያን ይህ የእምነት መግለጫ ያስቀምጣል። ከዚህም በተጨማሪ ስለ ሙታን ትንሣኤ ይህ የኒቅያ የእምነት መግለጫ ያስቀምጣል። ከዚህ የእምነት መግለጫ በተጨማሪ ሌላው የኬልቄዶን የእምነት መግለጫ አለ። ከዚህ ጋር በጣም ተመሳሳይ ነው። ያንን እኔ የእንግሊዘኛው ትርጉም ስላለኝ አላነበውም። ግን እነዚህ የእምነት መግለጫዎች በቤተ ክርስቲያን በተለያየ ጊዜ የተለያዩ አይነት ኑፋቄዎች፣ የስህተት ትምህርቶች፣ የስህተት ልምምዶች በተነሱ ጊዜ አባቶች defend ያደረጉበት፣ ቤተ ክርስቲያን defend ያደረገችበት፣ የተከላከለችባቸው፣ የመከተችባቸው የእምነት አቋሞችና አንቀጾች ናቸው። በቀጣይ እግዚአብሔር ቢፈቅድ የወንጌላውያን አብያተ ክርስቲያናት በ2009 ዓ.ም የወጣውን የእምነት መግለጫ እና በዚህ ዘመን ያለውን፣ በዚህ ዘመን ካሉ ተግዳሮቶች ጋር ይሄ የእምነት መግለጫ ምን ይመስላል የሚለውን የምናይ ይሆናል። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። አመሰግናለሁ። ተባረኩ።